ሰላም ሰላም፣ ውድና የተከበራችሁ የማዕድ ሚዲያ ቻናል ቤተሰብ፣ በያላችሁበት ሰላማችሁ ይብዛ። እኔ ደህና ነኝ። እናንተም በያላችሁበት ሰላም እንድትሆኑ፣ ደህና እንድትሆኑ፣ ቸር እንድትሆኑ እመኛለሁኝ። ዛሬም በሌላ ቪዲዮ ተገናኝተናል ማለት ነው። ዛሬ የመጣንበት ቪዲዮ ደግሞ ከወትሮም ብዙም ባልተለየ መልኩ ግን ደግሞ አዝናኝ፣ የሚያስተምር፣ ብዙም የምንማርበት፣ በህይወታችን ብዙ የምንማርበት ቪዲዮ ነው። እንግዲህ በምሳሌ አድርጌ ጀምርላችኋለሁኝ። ምንድን ነው፣ እንደው በአገርኛው በባህሉ ወይም ደግሞ የገበሬ ልጅ የሆነ ሆኖ ያደገ ሰው ስለ በሬ በደንብ ያውቃል። ይህ ማለት ምን ማለት ነው? በቀኝም በግራም የሚያርስ ሁለገብ የሆነ፣ በፈለግከው ብታስገባው የሚያርስ በሬ አይታችሁ ታውቃላችሁ? ሁለገብ ማለት ነው። የትም ብታስገባው የሚሰራ። አንዳንድ ዕቃም አለ የትም ብታስገባው የሚሰራ ዕቃ። ለምሳሌ እንደ ኳስ ተጫዋቾቹ ደግሞ፣ እንደ ዘመናዊ ደግሞ ብናይ፣ እንደው ምሳሌ ባነሳ ኳስ ተጫዋቾች ወይም የሆነ ነገር ባነሳ፣ እንደው ከኳስ ተጫዋቾች ወይ ለምሳሌ ወይ እንደ ማንቸስተር ሲቲው ተጫዋች ኬቨን ደብሮይነ ጎል ያስገባል፣ ያከፋፍላል፣ ሁሉንም ሊያደርግ ይችላል። ወይም ደግሞ ሮድሪ የማንቸስተር ሲቲ፣ ወይም ደግሞ ብቻ ብዙ እንደዚህ ማለት እንችላለን። ሰዎች በብዙ ነገር ይመሰላሉ፣ በብዙ ነገር ደግሞ ምሳሌ እናነሳላቸዋለን። እንግዲህ በኢትዮጵያም እንደዚህ አይነት እኔ በጣም የማደንቀው፣ እናንተም እርግጠኛ ነኝ ስነግራችሁ ይህንን ሰው በጣም እንደምትወዱትኝ፣ የምትወዱት ሰው እንደሆነም ደግሞ አልጠራጠርም። ምክንያቱም የሚወደድ ስራ ከሚሰሩና በኑሮው በሰውነቱ የሰው ልክ ያለው፣ የሰው ልክ የሆነ፣ በ social media ተጠቃሚ ነው፣ YouTuber ነው፣ TikToker ነው። እንግዲህ እስካሁን ድረስ ያልኩትን ሁሉ አድርጋችሁ ውስጣችሁ ላይ የሚላችሁን ግምት ላይ ታስቀምጣላችሁ። YouTuber ነው። YouTuber ሲሆንም international ማለት በጣም internationally በሆነ መልኩ ነው የሚጠቀመው። YouTuber ነኝ፣ ነፃነት አለኝ ብሎ ዝም ብሎ የሰዎችን ክብር የሚዘልፍ አይደለም። TikToker ም ነው። TikToker ም ሲሆንም ደግሞ እንዲሁ የሰዎችን ክብር እንደጠበቀ፣ የቤተሰቡን ክብር ብቻ ሳይሆን ደግሞ የሌሎችንም ክብር እንደጠበቀ፣ ሁሉም በሚሄድባቸው አካሄዶች በሙሉ በጣም professional በሆነ መልኩ የሚንቀሳቀስ አንድ ኢትዮጵያዊ ግለሰብ አለ። ስለዚህ ሰው እንግዲህ እስካሁን እንግዲህ እናንተም በግምታችሁ እከሌ እከሌ እያላችሁ ይሆናል። ትውልዱ በራያ አካባቢ ነው። ብሬክስ ሀበሻዊ ነው። ዛሬ የመጣሁት እንግዲህ ስለ ብሬክስ ሀበሻዊ የተወሰነ አንዳንድ እናንተም የምታውቋቸውም የማታውቋቸውም ስለ ብሬክስ ሀበሻዊ፣ የሰው ልክ ማለት ምን ማለት ነው? ሰው የፈለገው ቦታ ላይ ለመድረስ ምን ማድረግ አለበት? ከደረሰስ በኋላ ምን ማድረግ አለበት? ብሬክስ ሀበሻዊ አሁን ያለበት ቦታ አይደለም መጀመሪያም የነበረው። መጀመሪያ የነበረበት ቦታም ሆኖ አሁን ያለበትን ቦታ አያውቀውም። ብሬክስ ሀበሻዊን ግን የምናውቀው በፊትም አሁንም እሱ ነው። ብሬክስ ሀበሻዊ መጀመሪያም በየቤቱ እየዞረ የተቸገሩ፣ ብሔር ሳይለይ፣ ዘር ሳይለይ፣ ምንም ቋንቋ ሳይለያይ ሁሉም ቦታ ላይ አማርኛ ተናጋሪ ጋር፣ ትግርኛ ተናጋሪ ጋር፣ ኦሮምኛ ተናጋሪ ጋር የትም ታገኘዋለህ። በዛ ሰው እየረዳ በነበረበት ሰዓት አሁንም ቢሆን ሰው ከመርዳት ወደኋላ ብሎ አያውቅም። አሁንም ይረዳል። በእኔ የሰው ልክ ነው። እንግዲህ እኔ መጨረሻ ላይ እነግራችኋለሁኝ። ከኢትዮጵያውያን ዩቲዩበሮች፣ ኢትዮጵያ ውስጥ ካሉ ዩቲዩበሮች ወይም ደግሞ ቲክቶከሮች እንደው ከ10 ስንት ትሰጠዋለህ ብትሉኝ እኔ የምሰጠውን መጨረሻ ላይ አስቀምጥላችኋለሁኝ። እናንተ ግን ብሬክስ ሀበሻዊ በእናንተ መለኪያ ብሬክስ ሀበሻዊ ምን አይነት ሰው ነው? ምን አይነት YouTuber ነው? ምን አይነት TikToker ነው? በእናንተ መለኪያ ልክ ከ10 ስንት ትሰጡታላችሁ የሚለውን እናያለን። እናንተ comment ላይ አስቀምጡልኝ። ከ10 ስንት ትሰጡታላችሁ? እኔ ከ10 ስንት ሰጠዋለሁ፣ ለምን የሚለውን ደግሞ መጨረሻ ላይ ማስቀምጥላችኋለሁ። ሲቀጥል አንዳንድ ቪዲዮዎች፣ አራት ቪዲዮዎች፣ የተለያዩ ቪዲዮዎችን እናነሳና ከነዚህ ቪዲዮዎች እንግዲህ እናያለን። እስኪ ለምሳሌ አንድ ቪዲዮ መጀመሪያ ላሳያችሁና አብረን እንየው፣ ከዛ እንቀጥላለን።
ብዙ ጊዜ ሞተ ተብሎ በተለያየ ቦታ ላይ ሲወራ ነበር። አሁንም ብዙ ሰዎች ያ ልጅ እንደሞተ አድርገው ነው የሚያስቡትና እሱ ግን በህይወት አለ። ሀየሎም እንደምን አለ?
እግዚአብሔር ይመስገን።
ብዙ ጥያቄዎች አሉን። ወደ ጥያቄዎቹ ከመግባታችን በፊት ግን ለሀየሎም በብሬክስ ሀበሻዊ ዩቲዩብ ቻናል ስም ይዘንለት የመጣ ስጦታ አለ። አሁን ደግሞ እስኪ በራሱ ድምጽ እስኪ ሞክርልን።
ሌላ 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 አጉማዬ ጉማዬ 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 አጉማዬ ጉማዬ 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 ማለት ነው።
የዛሬ 10 ዓመት ነጠላ ሙዚቃውን ከለቀቅክ በኋላ ለ10 ዓመት ያክል ከሙዚቃው art ም ከ social media ውም ከምንም የራቅበት ምክንያት ምን ነበር?
እኔ ያገኘሁት ነገርና የጠበቅኩት ነገር አንድ ስላልነበረ፣ የጠበቅኩት ነገርም ባለማግኘቴ የሚያግዘኝ ሰው ስላልነበረ ጠፍቻለሁ።
ሞቷል ተብሎ ሲወራ ጠይቀው ያውቃሉ?
እስከ ዛሬ ድረስ የጠየቀኝ ሰው የለም።
ወደ ሳውዲ አረቢያ ለመሄድ ጉዞ ጀምረህ ነበር፣ እውነት ነው ይሄ? ሀየሎም ታስረህ ነበር የሚባል ወሬ ሰምቼ አውቃለሁ። ይሄ እውነት ነው? ታስረህ ነበር? 10 ዓመት በፊት ማለት ይቻላል ሞተ ተብሎ ሲወራለት የነበረው በእድሜ ትንሹ ድምፃዊ ልጅን እሱን ለመጠየቅ ነው እየሄድን ያለ ነው። ይህንን ልጅ እንግዲህ ብዙ ጊዜ ሞተ ተብሎ በተለያየ ቦታ ላይ ሲወራ ነበር። አሁንም ብዙ ሰዎች ያ ልጅ እንደሞተ አድርገው ነው የሚያስቡትና እሱ ግን በህይወት አለ። አንድ ነጠላ ዜማ ብቻ ነበር የለቀቀው። ገና ህፃን እያለ የ15 ዓመት እድሜ ልጅ እያለ ነበር የለቀቀው። ከዛ በኋላ ግን ከ social media ም ጠፍቷል፣ ታይቶም አይታወቅም።
ይህንን ሰው አይታችሁት ከሆነ ከ10 ዓመት በኋላ አርቲስቶች ወይም ደግሞ ሌሎች ሰዎች ሳይሆኑ ፈልገው የሄዱት በጣም የሚያስገርም ነው ከኢትዮጵያ ውስጥ። ይህ ልጅ በምን ምክንያት እንደዛ እንደሆነ እንኳ በደንብ ባናቅም እኔ የጠበቅኩትና የሆነው የተለያየ ነው ነው ያለው። ግን 10 ዓመት ያክል ጠያቂ ሳይኖረው ብሬክስ ሀበሻዊ ነው ሄዶ የጠየቀው። ይህን ሁሉ የዞርኩት ብሬክስ ሀበሻዊ ቅድም እንዳልኳችሁ ሰው ሲባል ልክ አለው። የውሃ ልክ እንደሚባለው የሰው ልክ አለው። የሰው ልክ የሚለካው በሰውነቱ ነው። እና ይህንን አይታችሁ ብሬክስ ሀበሻዊ ከዛ በፊት ምን አይነት ሰው እንደነበር አይታችሁ ብዙዎቻችሁ ታውቃላችሁ። ኢትዮጵያዊ የሆነ ኢትዮጵያዊ ብሬክስ ሀበሻዊን ያውቀዋል። የማታውቁት ካላችሁ ብሬክስ ሀበሻዊ ብላችሁ ዩቲዩብ ቻናሉን እኔ link ላይ አስቀምጥላችኋለሁኝ። Link ኡን እዚህ description ላይ link ኡን አስቀምጥላችኋለሁ። ስለዚህ እኔ የማስቀምጥላችሁን link እሱን ነክታችሁ ገብታችሁ አሁን አይደለም፣ ትላንትና አይደለም፣ ከትላንትና ወዲያ መጀመሪያ ጀምሮ ብሬክስ ሀበሻዊ ማን ነው? ባለቤቱ መሲ ቲዩብ የሚባል ዩቲዩብ ቻናል አላት። እሷንም ጎብኟት። የእሷንም link እዛው አስቀምጥላችኋለሁ በ description ላይ። ምን አይነት ሰዎች ናቸው? እውነት እኔ እንደምለው የሰው ልክ ናቸው ወይ? የሰው ክብር አይነኩም ወይ? በልክ ነው ወይ የሚኖሩት? በሰውኛ መልክ ነው ወይ የሚኖሩት የሚለውን እኔ የምላችሁን ነገር እዛ ታገኙታላችሁ፣ አታገኙትም አነጻጽራችሁ እኔ በምለው መጨረሻ ላይም ደግሞ ከኢትዮጵያውያን ዩቲዩበሮች እና ቲክቶከሮች ከ10 ስንት ሰጠዋለሁ ላልኳችሁ እኔ ለምሰጠው እስከ 10 ለምሰጠው ለምን ለሚለው መልሳችሁ ከ10 ስንት ሰጠዋለሁ መጨረሻ ላይ አስቀምጣለሁ። እኔ comment ላይ አስቀምጥላችኋለሁ። እናንተም comment ኡ ላይ ጻፉልኝ ሁላችሁም። ስለዚህ ብሬክስ ሀበሻዊ የዚህን ያክል ሰዎች የት ናቸው ብሎ የሚፈልግ የሰው ልክ ነው። ሌላም ቪዲዮ አለ፣ አሳያችኋለሁ። ሌላም ቪዲዮ አለ።
አብዝቼ የምወደው እጅግ በጣም የማከብረው ሰው ነበር። በተለይ ለእኔ like እንደ ወንድሜ ማለት እችላለሁ። ያው እናንተም ቢሆን እንግዲህ በተለይ መሲ ከሳዑዲ አረቢያ ወደ ኢትዮጵያ በገባችበት ሰዓት እንዲሁም አብዛኛው ጊዜ ለበዓልም እንዲሁም ለሮቤል ክርስትናም በተለያዩ ጊዜያቶች እዛ ከመሲ ቤተሰቦች ጋር በምንሄድበት ሰዓት በተለያዩ ፕሮግራሞቻችን በተለያዩ ቪዲዮዎች ሁላችሁም አይታችሁ ታውቃላችሁና እናንተም እጅግ በጣም አብዝታችሁ የምትወዱት ወንድማችሁ ነው።
እንግዲህ ይሄን የመሲን ወንድም ብዙዎቻችንም እነሱ ቪዲዮ ላይ አይተነዋል። ወንድሜ ነው የሚለው፣ ወንድሜ ነው የሚለው ምክንያቱም ይወደዋል። ምን ልላችሁ ፈልጌ ነው፣ እዚህም ያ ልጅ አይታችሁት ከሆነ የሰዎችን እግር እያጠበ የቤተ ዘመዱን እግር እያጠበ ነበር የሚታየው። ይህ ምንድነው መሰላችሁ የሚያመላክተው? አንድ አባባል አለ። አንድ የአማርኛ አባባል አለ። በአማርኛ ብቻ ሳይሆን በማንኛውም ቋንቋ ይሄ ይጠቀሙታል። ፈረንጅ ሀገርም እኔ የምኖርበት ሀገርም በምኖርበት ሀገር ቋንቋ ራሱ ይህን ነገር ይህን አባባል ይጠቀሙታል። ምን እንደሚለው ማን መሆንህን እንድነግርህ ከነማን ጋር እንደምትሄድ ንገረኝ ይላል።
ብሬክስ ምን አይነት ሰው መሆኑን ለማወቅ ያንን ልጅ ማየት ይቻላል። ወይም ደግሞ ያንን ልጅ ምን አይነት ልጅ መሆኑን ለማወቅ ብሬክስን ማየት ይቻላል። ወይም ደግሞ የብሬክስን ባለቤት ንግግሯን፣ ለሰዎች ያላትን አክብሮት ስታይ ባሏ ምን አይነት ሰው እንደሆነ ማየት ይቻላል። ብቻ ሰው ኑሮውን ይመስላል ይባላል። ስለዚህ እንደዚህ እያደረገ ወንድሜ ነበር፣ ለሁላችሁም ወንድማችሁ ነበር እያለ ሲያነሳ የነበረው የመሲን ወንድም ነው። እንግዲህ ለእናንተ ለመላ ቤተሰቡን እኛም መጽናናት እንመኛለን። ለወንድማችን መንግስተ ሰማያት ያዋርሰው። እንግዲህ ብሬክስ ዛሬ ገና ሁለት ቪዲዮ ይቀረናል። ስለ ብሬክስ ያለንን ነገር ገና እንቀጥላለን ማለት ነው። ሌላ ቪዲዮ አለ፣ እሱን ደግሞ እንክፈተውና እንየው።
ሰላም ጤና ይስጥልኝ ክቡራትና ክቡራን፣ በመላው የዓለም ዳርቻ ላይ ሆናችሁ ይህንን ቪዲዮ የምትከታተሉ ኢትዮጵያውያን እህት ወንድሞቼ እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝትዝት ይበልኝ። በየትኛውም የዓለም ዳርቻ ላይ ሆናችሁ ይህንን ቪዲዮ እየተመለከታችሁ የምትገኙ ኢትዮጵያውያን እህት ወንድሞቼ ይህንን ቪዲዮ like፣ share፣ duet በማድረግ እንድትተባበሩን በትህትና እንጠይቃለን። ዛሬም እንደተለመደው በሁሉም አረብ ሀገራት ላይ ለሚኖሩ ኢትዮጵያውያን እህት ወንድሞቻችን ድምፅ ለመሆን ነው የመጣሁት። ዛሬ ድምፅ እንድሆን ያስገደደኝ ምክንያት ምንድን ነው? የፓስፖርት ችግር ነው። አንድ ኢትዮጵያዊ ዜጋ በሀገሩ ያለ መታወቂያ መንቀሳቀስ እንደማይችል ሁሉ በዚሁ በአረብ ሀገራት ላይ የሚኖሩ ኢትዮጵያውያን እህት ወንድሞቻችንም ፓስፖርት ከሌላቸው የትም መንቀሳቀስ አይችሉም። ፓስፖርት በተለይ በዚሁ በስደት ዓለም ላይ ለሚኖሩ ኢትዮጵያውያን እህት ወንድሞቻችን የህይወታቸው ዋስትና ማለት ነው። ምክንያቱ እነዚህ ዜጎች በሰው ሀገር ላይ ነው ያሉት። አንድ ሰው በስደት ላይ እየኖረ የታደሰ ፓስፖርት ከሌለው የሕክምና አገልግሎት እንኳን ማግኘት አይችልም። በሁሉም አረብ ሀገራት ላይ የሚኖሩ ኢትዮጵያውያን የመደበኛው የፓስፖርት እድሳት ከ500 እስከ 700 ሪያል ወይም ደግሞ ድርሃም እንደሚከፍሉ ይታወቃል። እንዲሁም ከ15 ቀን እስከ 30 ቀን ይመጣል ተብሎ የሚጠበቀው የኦንላይን እድሳት ደግሞ 250 ዶላር ወይም ደግሞ ወደ ድርሃም ስንቀይረው ከ1000 እስከ 1150 ድርሃም አካባቢ ይከፍላሉ። በተጨማሪ በአረብ ሀገራት ላይ የሚኖሩ ኢትዮጵያውያን ፓስፖርታቸው ከጠፋባቸው ከ1350 ሪያል እስከ 1850 ድርሃም አካባቢ ለጠፋ ፓስፖርት ይከፍላሉ። በሁሉም አረብ ሀገራት ላይ የሚኖሩ ኢትዮጵያውያን ከሁሉም ሀገራት በበለጠ ለፓስፖርት የሚከፍሉት ገንዘብ እጅግ በጣም ከፍተኛ ነው። እንደዛም ሆኖ ግን የኢትዮጵያ መንግስት ለዜጎቹ በቂ የሆነ የፓስፖርት አገልግሎት የለውም። በጣም ከፍተኛ ቁጥር ያላቸው በአረብ ሀገራት ላይ የሚኖሩ ኢትዮጵያውያን እህት ወንድሞቻችን ግማሾቻቸው ኤምባሲ ድረስ በመሄድ በመደበኛው የፓስፖርት እድሳት ያሳድሱ አሉ። ግማሾቻቸው ደግሞ ፓስፖርታቸው ፈጥኖ እንዲመጣላቸው በአስቸኳይ የፓስፖርት እድሳት ወይም ደግሞ በኦንላይን ፓስፖርታቸው ያሳደሱ በጣም ብዙ ናቸው። በተለያዩ አረብ ሀገራት ላይ የሚገኙ ኢትዮጵያውያን እህት ወንድሞቻችን ከሀገራቸው ሲወጡ ኑሮን ለማሸነፍ፣ ቤተሰቦቻቸውን ለማስተዳደርና ሰርተው ለመለወጥ ሲሉ ነው። ነገር ግን አሁን አሁን በፓስፖርት እድሳት ምክንያት ብዙ ኢትዮጵያውያን እህት ወንድሞቻችን በጣም ችግር ውስጥ ወድቀዋል። የኢትዮጵያ መንግስት ለዜጎቹ ፓስፖርት የማቅረብ ግዴታ አለበት። ዜጎች ደግሞ ፓስፖርት የማግኘት መብት አላቸው። ነገር ግን እኛ ሀገር ላይ የሆነው ያለው ነገር እጅግ በጣም የሚያሳዝን ነው። በሁሉም አረብ ሀገራት ላይ የሚገኙ የሌላ ሀገር ኤምባሲዎች ከ3 ቀን ጀምሮ እስከ ሳምንት ባለው ጊዜ ዜጎቻቸው ፓስፖርታቸውን አሳድሰው በእጃቸው ያስረክባሉ። እኛ ሀገር ላይ ደግሞ በተገላቢጦሽ ፈጣኑ ወይም አስቸኳዩ የሚባለው የፓስፖርት እድሳት በዚህ ሰዓት እስከ 3 ወር እየቆየ ይገኛል። በዚህም ምክንያት በሁሉም አረብ ሀገራት ላይ የሚገኙ ኢትዮጵያውያን እህት ወንድሞቻችን ፓስፖርታቸው አሳድሰው በሰዓቱ ስላልመጣላቸው ብዙዎቹ ቀራማ ውስጥ እየገቡ ይገኛሉ። ለምሳሌ በዚሁ በዩናይትድ አረብ ኤምሬትስ የሚገኙ ኢትዮጵያውያን የመኖሪያ ፈቃዳቸው በሰዓቱ ካላሳደሱ ቀራማ ይገባሉ። ቀራማ ማለት ምን ማለት ነው? በዚሁ በዩናይትድ አረብ ኤምሬትስ ሕግ አንድ ሰው የመኖሪያ ፈቃዱ ባለማሳደሱ በአንድ ቀን ውስጥ 50 ድርሃም ይቆጥርበታል። እንደሚታወቀው ሀገራችን ኢትዮጵያ ከባድ ችግር ውስጥ እንዳለን እናውቃለን። ፓስፖርት እየዘገየ ያለበት ምክንያት ምንድን ነው ተብለው ሲጠየቅም የማቴሪያል እጥረት ስላለ ወይም ደግሞ የዶላር እጥረት ስላለ ነው ይባላል። ነገር ግን ዜጎች ፓስፖርታቸው እያሳደሱ ያሉት በዶላር ነው። የዶላር እጥረት አለ ከተባለ መንግስት ወይ ሙሉ ለሙሉ የፓስፖርት አገልግሎት መዝጋት አለበት እንጂ ዜጎች ገንዘባቸውን ከፍለው ፓስፖርታቸውን እያሳደሱ የዶላር እጥረት ስላለ ነው ቢባል ምንም ትርጉም የለውም። በጣም ከፍተኛ ቁጥር ያላቸው በአረቦች ቤት የሚሰሩ ኢትዮጵያውያን እህቶቻችን አሰሪዎቻቸው የመኖሪያ ፈቃዳቸውን እንዳያሳድሱላቸው ፓስፖርታቸው በሰዓቱ ባለመምጣቱ በጣም ብዙዎቹ ካንስል ተደርገው ከዚህ ሀገር እንዲባረሩ ተደርገዋል። ነገር ግን ስቲል ናው ፓስፖርታቸው ታድሶ አልመጣላቸውም። ልጆች ግን አሰሪዎቻቸው ካንስል አድርገዋቸው ኢትዮጵያ ገብተዋል ማለት ነው። በመሆኑም መንግስት ይህንንና መሰል ችግሮችን በመረዳት በተለይ በዚሁ በአረብ ሀገራት ላይ ለሚኖሩ ኢትዮጵያውያን በፓስፖርት ዙሪያ አስቸኳይ መፍትሄ እንዲያመቻች በትህትና እንጠይቃለን። ጊዜያችሁ ሰጥታችሁ ወዳችሁና አክብራችሁ ስለምትከታተሉኝ እጅግ አድርጌ ከልብ አመሰግናለሁ። ሰላም ሁኑልኝ።
እንግዲህ እኔ መጀመሪያም ብያችሁ ነበር፣ አሁንም እንደሰማችሁት ነው። ብሬክስ ሀበሻዊ ማን ነው? ብሬክስ ሀበሻዊ ምን አይነት ሰው ነው ለምትሉ ለማታውቁት ሰዎች በከፊል እንደዚህ አይነት ሰው ነው። ብሬክስ ሀበሻዊ ማለት ይሄ ነው። ብሬክስ ሀበሻዊ ማለት ባስፈላጊው ጊዜ አንድ ጊዜ እጠር ባለ ላስረዳችሁ። በፈለጋችሁት ጊዜ የፈለጋችሁትን ነገር የምትጠቀሙበት እቃ አለ አይደል? አንዳንድ ጊዜ አንድን እቃ ቀለል ባለ መልኩ ቤት ላይ ወይም ደግሞ በሆነ መልኩ የምትጠቀምበት እቃ ኢትዮጵያውያን ባስፈለጋቸው ሰዓት ያስፈለጋቸው ቦታ ላይ የሚያስፈልጋቸውን እርዳታ በተለያየ አይነት መልኩ ሲረዳ የነበረ ምርጥ ምርጥ ኢትዮጵያዊ ነው ብሬክስ ሀበሻዊ ማለት። ብሬክስ ሀበሻዊ እንዲህ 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 ብለህ የምትከፋፍለው ሰው አይደለም። ምክንያቱም እሱ እንዳንድ ኢትዮጵያዊ ነው የሚያምነው። እንዳንድ ኢትዮጵያዊ ለሁሉም ሰው ነው የሚረዳው። ለሁሉም ሰው፣ ለማንም ብሔር፣ ለማንም ቋንቋ፣ ለማንም ዘር ሳይለያይ ለሁሉም ሰው በኩል የሚያይ ንጹህ የሰው ልክ ነው። ብሬክስ ሀበሻዊ ማለት እሱ አሁን እዚህ ላይ እንዳያችሁት ብዙ ሰው የሚሽቆጠቆጥበትን፣ ብዙ ሰው አፉን አውጥቶ የማይናገርበትን፣ ግን ደግሞ በውስጥ ሲያማ የሚገኝበትን፣ ብዙ ሰው ሲያማርር፣ ብዙ ሰው ሀገራችን እንደዚህ ሀገር ሲል የሚዋልበትን ፊት ለፊት social media ላይ ወጥቶ እንደ social media ተጠቃሚ፣ እንደ YouTuber፣ እንደ TikToker ነው ይህንን ለኢትዮጵያ ሕዝብ፣ ለኢትዮጵያ መንግስት ቀጥታ ይህንን መልእክት የላከው። ይህ ቪዲዮ by the way አሁን የተላከ ሳይሆን የቆየ ነው። ምክንያቱም ይህንን ችግር በከፊልም ቢሆን ከዚህ ቪዲዮ በኋላ፣ ከዚህ ለመንግስት ካደረገው መልእክት በኋላ አንዳንድ ነገሮች ተስተካክለው እያየን ነው። ከዛ በኋላም እንግዲህ ያጋጠመውን ነገር ደግሞ እኔ ያሳያችኋለሁ። በያሉበት እህቶቻችን፣ ወንድሞቻችን፣ አብዛኛውን ደግሞ እህቶቻችን ናቸው በየቤቱ ገብተው የቤት ሰራተኛ በአረብ ሀገር ያሉት እና እነሱን በየቤታቸው እየሄደ ፓስፖርታቸውን እያደሰ የሚሰጣቸው ምርጥ ወንድማችን ነው። እኔ እንደ ሀበሻ መጠን ሳየው በእውነቱ ነው የምላችሁ፣ ሀበሻ ማለት generally ኢትዮጵያዊ፣ ኤርትራዊ፣ ማንኛውንም ሁሉንም ያዋሰነ ነው። እኔ ይሄ ብሬክስ ሀበሻዊ ልዩ ነው። በጣም ለእኔ ይለይብኛል። ምክንያቱም ከዩቲዩበሮች፣ ከቲክቶከሮች በጣም ብዙ ሰዎች አሉ። የት የነበሩበት ቦታ automatically ረስተውትኝ፣ መጀመሪያ የት እንደነበሩ ረስተው የሆነ ቦታ ላይ ሲሰቀሉ ህዝብን እና መንግስትን፣ ህዝብንና ህዝብን በዘርና በቋንቋ፣ በሃይማኖትና በጎሳ እያባሉ የሚኖሩ ብዙ ሰዎች አሉ። ትናንት የነበሩበትን ይዘው የማይቀጥሉ ብዙ ሰዎች ባሉበት ጊዜ የነበረበትን የማይረሳ ሰው አንድ ብሬክስ ሀበሻዊ ነው ማለት ነው። ስለዚህ ዛሬ አንዲት ሌላ እሱ አሁን ስለ ፓስፖርት ይህ እንደዚህ ብሎ ካቀረበ በኋላ ፓስፖርት ደግሞ መቅረብ ሲጀምር፣ ፓስፖርት ደግሞ በመሰራት ሲጀምር፣ ፓስፖርቱን ደግሞ አምጥቶ ለእህቶቹ መስጠት ጀምሯል ማለት ነው። እሱም ደግሞ የሚያሳይ አንድ ቪዲዮ ላሳያችሁ።
ሰላም ጤና ይስጥልኝ ክቡራትና ክቡራን የብሬክስ ቤተሰቦች፣ እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልኝ። ዛሬ ኦማን border አካባቢ ነው የምንገኘው። ፓስፖርት ለማሳደስ እዚሁ ኦማን ድንበር ላይ መጥቼ እዛ አካባቢ ነው ያለሁት። ዛሬም እንደተለመደው ያው ፓስፖርት ነው ይዤ የመጣሁት። ዛሬ እንግዲህ በርከት ያሉ ፓስፖርቶች እጄ ላይ ይገኛሉ። እነዚህ ፓስፖርቶች እንግዲህ ግማሾቹ በ15 ቀን የመጣ አለ፣ በ14 ቀኑ የመጣ አለ፣ በ18 ቀን የመጣ አለ፣ በ20 ቀኑ የመጣ አለ፣ በ25 ቀኑ የመጣ አለ። የመጨረሻው በ28 ቀኑ ዘገየ የተባለው በ28 ቀን የመጣ ፓስፖርት ነው እጄ ላይ ያሉት። ለማንኛውም አሁን ስማችሁ የምጠራችሁ ልጆች በመጀመሪያ እንኳን ደስ አላችሁ። ወሩ እንኳን ሳይሞላ ፓስፖርታችሁ መጥቶላችኋል ማለት ነው። ነገር ግን ዋትሳፕ ተበላሽቶብኝ ስለነበር ሎኬሽናችሁ የለኝም። ስለዚህ ምን ታደርጋላችሁ?
ያ እንግዲህ እንደሰማችሁትኝ ፓስፖርታቸውን አምጥቶ ደግሞ በየቤታቸው እየዞረ location ኣቸውን እየፈለገ በ location ኣቸውን ሲልኩለት ስልክ እየደወለ ደግሞ በየቤታቸው እንደዚህ እያደረገ ፓስፖርታቸውን ያደርሳል ማለት ነው። እንግዲህ ቅድም እንዳልኳችሁ social media ሲባል ሬስቶራንት ማለት ነው። Social media ብዙ ጊዜ በቲክቶክ መንደር ብዙ ሰው የሚያቀኝ አንድ ደጋግሜ የምለው አነጋገር አለ። Social media ማለት ሬስቶራንት ወይም ደግሞ ሆቴል ወይም ደግሞ የሆነ ምግብ ቤት ማለት ነው። እዛ ምግብ ቤት ላይ፣ እዛ ሬስቶራንት ላይ ስትገባ አንገትህን ይዞ አስገድዶ የሚያበላህ ማንም ሰው የለም እስከ ከፈልክ ድረስ። ስለዚህ እዛ ሬስቶራንት ላይ ገብተህ መርጠህ የሚያስፈልግህን የሚስማማህን ካርቦሃይድሬት ያለው ምግብ ነው የምትፈልገው፣ ፕሮቲን ያለው፣ ፋይበር ያለው ወይም ደግሞ ብቻ fat ያለው ምን አይነት ምግብ ነው የምትፈልገው መርጠህ የምትበላው፣ የማያስፍቅህ፣ ለጨጓራ ተስማሚ፣ ለሰውነት ተስማሚ፣ ብቻ አንተ የምትፈልገውን መርጠህ የምትበላው አንተ ብቻ ነህ። ያ ሬስቶራንት ነው። Social media ማለት ያ ሬስቶራንት ጋር ምንም የሚለየው ነገር የለም። ሞባይል የራሳችን እስከሆነ ድረስ፣ ኢንተርኔት የራሳችን እስከሆነ ድረስ፣ ማንኛውንም ነገር ራሳችን እስከምንጠቀመው፣ ጊዜ የራሳችን እስከሆነ ድረስ ልክ እንደ ብሬክስ ሀበሻዊ ሲጀምር ብሬክስ ሀበሻዊ ነው፣ ሲጨርስም still እስካሁን ድረስ እስካሁን እስካለበት የማይቀየር YouTuber፣ የማይቀየር አሁን እዚህ ደረጃ ነኝ ብሎ ሰዎችን የማያንቋሽሽ፣ ህዝብን በጎሳ የማያጣላ፣ በዘር የማያጣላ፣ በሃይማኖት የማያጣላ። እስኪ አንድ ቪዲዮ የብሬክስ ሀበሻን አንድ ቪዲዮ ነው የምላችሁ። አንድ ቪዲዮ የሆነ ብሬክስ ሀበሻ ህዝብን እንደዚህ አድርጎ ሲያጥላላ፣ ህዝብን እንደዚህ አድርጎ ሲያንቋሽሽ፣ ሀገርን እንደዚህ አድርጎ ሲያባላ፣ ወይም ደግሞ ሃይማኖትን እንደዚህ አድርጎ ሲበታትን፣ ወይም ደግሞ ዘርን ከዘር፣ ሃይማኖትን ከሃይማኖት፣ ቋንቋን ከቋንቋ ሲያባላ ነበረ የምትሉበት ቪዲዮ ካለ በእውነት እኔ እቀጣለሁ። እኔ እቀጣለሁ። እኔ በደንብ ነው የምከታተለው ብሬክስ ሀበሻዊ፣ በጣም የምወደው ሰው ስለሆነ እና እንደዚህ አይነት ሰው social media ን መጠቀማችን ካልቀረ social media ን ለመጠቀም ከቻልን እንደ ብሬክስ ሀበሻዊ እንጠቀሙ፣ ካልቻልን ደግሞ ይቅርብን። በ social media ህብረተሰብን መርዳት ይቻላል። በ social media ወንድም እህቶቻችንን መርዳት ይቻላል። በ social media ኢትዮጵያዊን፣ ኤርትራዊን፣ አማርኛ ተናጋሪውን፣ ትግርኛ ተናጋሪውን፣ ማንኛውንም ሰው መርዳት ይቻላል። መጥፎነቱ ግን ሰው ነፃነት የሚለውን ቃል ወይም ደግሞ መብት የሚለውን ቃል በተቃራኒ ስህተት በሆነ መንገድ እየተጠቀሙት ሰዎች መብቴ ነው፣ ሞባይል የራሴ፣ ኔትወርክ የራሴ በሚል፣ መብት ነው በሚል አነጋገር መብት ምን ማለት እንደሆነ ያልገባቸው ሰዎች አገር ቤት እያሉ ሌላ የሆኑና ከሀገር ከወጡ በኋላ ብሔርን ከብሔር ጋር፣ ሃይማኖትን በሃይማኖት ጋር፣ በዘር በጎሳ ግደለው፣ በለው፣ ላክለት፣ እንደዚህ አድርግ እያሉ ሰዎችን ያጋድላሉ። እነሱ ግን እዛ ቦታ ላይ የሉ። ልጆቻቸውን ይንከባከባሉ፣ በልተው ያድራሉ፣ ራሳቸው በሰላም ይተኛሉ። ሲነጋ ልጆቻቸውን ትምህርት ቤት ይወስዳሉ። ሰው ግን ኢትዮጵያ ውስጥ ያለውን፣ ኤርትራ ውስጥ ያለውን ህዝብ ግን ያጋድላሉ። እንደዚህ አይነት YouTuber እና እንደዚህ አይነት TikToker በሞላበት ሀገር እንደ ብሬክስ ሀበሻዊ ደግሞ ሲጀምር ጀምሮ ሰው ይረዳል፣ አሁንም ሰው ይረዳል። ሲሄድ በልኩ ነው፣ ሲኖር በልኩ ነው፣ ሰው ሲያከብርም በልኩ ነው። ይህን ያክል ነው ብሬክስ ሀበሻዊ ማለት። እኔ እንደ ሰው፣ እንደ ተራ ሰው ብሬክስ ሀበሻዊ እንግዲህ ዘሩን እንዲያበዛለት እግዚአብሔር አምላክ እንዲጠብቀው፣ ከክፉ ነገር ሁሉ እንዲጠብቀው፣ ከእንቅፋት እንዲጠብቀው፣ ከቤተሰቡ ጋር ክፉ እንዳይነካው፣ መልካሙን ሁሉ እመኝለታለሁ። ወንድሜ ብሬክስ ሀበሻዊ፣ ይሄ የኔ ምኞት ነው። እርግጠኛ ነኝ ብዙ የሚወዱህም ይሄ ምኞታቸው እንደሆነ አልጠራጠርም። ምክንያቱም ብዙ ሰው እንወድሃለን፣ ብዙ ሰዎች እናደንቅሃለን፣ ብዙ ሰዎች ደግሞ ከጎንህ ነን። ስለዚህ ልክ ከዚህ በፊት ለብዙ ሰው አርአያ እንደሆንከው፣ ልክ ከዚህ በፊት ሰዎችን በመርዳት ጎበዝ እንደሆንከው፣ የሰው ልክ እንደሆንከው ሁሉ አሁንም ከዚህ በኋላም አካሄድክን ሳትቀይር በአመጣጥህ በአስተዳደግህ፣ by the way አንድ ሰው ሰው ኑሮውን ይመስላል ሲባል በዝም ብሎ እንትን ነገር አይደለም። አስተዳደግ ራሱ አስተዋጽኦ አለው። አንድ ሰው ዝም ብሎ አይደለም፣ አንዲት ዛፍ ዝም ብላ አይደለም የሚጣፍጥ ፍሬ የምታፈራው። መጀመሪያው ጀምሮ ብዙ እንክብካቤ ተደርጎባት ነው። ስለዚህ እግዚአብሔር አምላክ አሳዳጊ ይባረክ፣ አሳዳጊህን ይባርክልህ። ቤተሰብህን በሙሉ ከቤተሰብህ ጋር መልካሙን ሁሉ እመኝልሃለሁኝ። ብሬክስ ሀበሻዊን ለማታውቁት ብሬክስ ሀበሻዊ ማለት ይህንን ይመስላል። ለምታውቁት ደግሞ comment ላይ ጻፉልኝ። ከ10 እናንተ ስንት ትሰጡታላችሁ? በሙሉ ኢትዮጵያ ካሉት ዩቲዩበሮች እና ቲክቶከሮች ከ10 ስንት ትሰጡታላችሁ? እሱን ስንተኛ ደረጃ ታስቀምጡታላችሁ? ለማታውቁት description ላይ የእሱን የዩቲዩብ channel link አስቀምጥላችኋለሁ። እንዲሁም የባለቤቱ የመሲን ዩቲዩብ channel link አስቀምጥላችኋለሁ። እየገባችሁ እንግዲህ ልክ ለእኔ እንደተመቹኝ ከተመቻችሁ subscribe እያደረጋችሁ ውደዷቸው፣ ደግፏቸው፣ ከጎናቸው ሁኑ። ብዙ ትማራላችሁ። ሰው ማለት ሰው መሳደብ ማለት አይደለም። ሰው ማለት ሰው ማንቋሸሽ አይደለም። ሰው ማለት የነበርክበትን መርሳት እንዳልሆነ ከሱም ትማራላችሁ። እኔ ብዙ ተምሬበታለሁ። ትጠቀማላችሁ። እንደ ወጣት ሰርቶ ለመብላት ብዙ ነገር ለመለወጥ በተለይ ለምታስቡ ወጣቶች ብሬክስ ሀበሻዊ ምሳሌ ይሆናችኋል። እርግጠኛ ነኝ ትወዱታላችሁ። Description ላይ በማስቀምጠው link ነክታችሁ ገብታችሁ subscribe እያደረጋችሁ የእሱንም የባለቤቱንም ቻናል በመከተል መልካም ነገሮች ከመሲ መልካም ሚስትነትን ታያላችሁ። ከብሬክስ ደግሞ መልካም ባልነት፣ መልካም ወንድምነት፣ መልካም ጓደኝነት፣ መልካም YouTuber፣ መልካም TikToker ምን ማለት እንደሆነ ታያላችሁ። ስለዚህ ለዛሬ የነበረኝ ፕሮግራም ይህንን ይመስል ነበር። በሌላ ፕሮግራም እስከምንገናኝ ቸር ቆዩልኝ። ቻው።